ሀብታሙ አያሌውንና መዓዛ መሐመድን ያፋጠጡት ጄኔራል። የአማራ ፋኖን እንቅስቃሴ የሚደግፉ ሚዲያዎች እርስ በርሳቸው መናከስን ምርጫቸው ያደረጉ ይመስላሉ። በሌላ ወገን ተሰልፎ የሚዋጋቸውን ኃይል ከመመከት ይልቅ እነርሱን የቀለላቸው የእስክንድርና የዘመነ ካሴ ደጋፊ ሆኖ በነገር መጠዛጠዝ ነው። በእርግጥ ነገር ዓለማቸውን ሁሉ መንግስት ትከሻ ላይ የጣሉ ብርቱ ተቺዎች የሉም ማለት አይደለም። ለዚህ ድምዳሜ አብነት የሚሆነን ደግሞ የቀድሞው የለውጡ መንግስት አሸብሻቢ የነበረው መሳይ መኮንን ነው። መሳይ መኮንን አሁን ላይ የደረሰበት አቋም ባገኙ አጋጣሚ ሁሉ መንግስትንና ጠቅላይ ሚኒስትሩን እንዳይሞቱ እንዳይሽሩ አድርጎ መተቸት ነው የሚል ይመስላል። ጎንደር ላይ አንዳች ነገር ቢከሰት፣ ጎጃም ለየት ያለ ክስተት ብታስተናግድ፣ ወሎና ሸዋ ከወትሮው ደመቅ ቢሉ ለመሳይ የመንግስት እጅ አለበት፣ ብአዴናዊ ዲኤንኤያቸው የሳብ የሚያስቸግራቸው ባለስልጣናትም ተሳትፎ አያጣውም ባይ ነው። ከሰሞኑም የጎንደሩን የፋሲል ቤተ መንግስት እድሳት ተከትሎ የሰነዘረው ትችት የዚሁ አቋሙ ነጸብራቅ ነው።
ግማኖች ይሄ በአማራ ብልጽግና በሚባለው ውስጥ የተሰለፉት ስማቸውንም መጥራትም በራሱ እንደው በጣም ይቀፋል፣ ምቾት የሚነሳ ነው። እንደነዚህ አይነት ሰዎች መፈጠራቸው በራሱ ለአማራ ሕዝብ ትልቅ ትልቅ ውርደት ነው። ከአማራ ማህፀን ተገኝተው የአማራ ሕዝብ ሲበደል እንዲህ ተመስገን ጥሩነህ የገዛ ትምህርት ቤቱ በድሮን ሲመታ እኮ አንደኛ አስፈጻሚም ነበር፣ አብሮ ነው ሲመታ ያስመታ ሁሉ ራሱ ነው። ያደገበት መንደር እንደዚህ በታንክ ሲታረስ ቁጭ ብሎ ያል ከምንድን ነው የተፈጠሩት? እውነት ለመናገር ይሄ አገኘሁ ተሻገር፣ ተመስገን ጥሩነህ፣ ማን አለበል አማረ ነው ማን ነው የሚባለው የንግድና እንትን ሚኒስትሩ አለበል አማረማ ዋጋ እየከፈለ ያለ ሰው ነው። እንደነዚህ አይነት ሰዎች እንደው ነገ አብይ እኮ ዘላለማዊ አይደለም። የት ሊገቡ ነው? ተቃዋሚ ነን ብለው የወጡት በለጠ ጋሻው፣ ጣሂር የሚባሉ ዛሬ መጥቶ ምንድነው ፋሲል ግንብ አማረ ደስ ይላል፣ የጎደለውን ደግሞ እንጠይቃለን። መቼ የጎደለ ጠይቆ ያውቃል? ጣሂር የሚባለው እየወጣ የአብይ አህመድ ቀለም ቀቢ ሆኖ ነው የምናውቀው። የአብይ አህመድ ምንጣፍ ጎታች ሆኖ ነው የምናውቀው። እንደነሱ አይነት እውነት የአማራ ማህፀን አብቅሏል። መጀመሪያ አብይ አካባቢ እኮ አለም እንደነዚህ አይነት የትውልድ እርግማኖች መፈጠር አልነበረባቸውም፣ ተፈጠሩ። አብይ ልክ ነው፣ እናመሰግናቸዋለን ያለው። ህወሓቶች እንዳለ ከህፃን እስከ አዋቂ ከገበሬ እስከ ምሁር አንድ ላይ ነው የተሰለፉት። አማራ ጋር እንደዚህ የለም። በጣም ያሳፍራል። ይህን ሳትሰበስብ ነው እንግዲህ ሌላው ላይ ጣትህን የምትጠነቁለው። መጀመሪያ ይህን መሰብሰብ ነው። እንደዚህ ዘመን አማራ ህዝብ ተዋርዶ አያውቅም። እውነት ለመናገር ትከሻውን አደላድሎ ለኮርቻነት ራሱ ብቁ ማድረጉን ብቻ ነው የሚያየው። አብይ መጥቶ እንዲጋልበው ምን ያድርግ? ትግሉ የተራዘመው በእነዚህ ሰዎች ነው። እነዚህ ሰዎች እንዴት ተደርገው ነው ከዚህ ትግል ላይ በዚህ ትግል ወቅት እነዚህ ሰዎች እንዴት ነው ዞር ማድረግ የሚቻለው? ይህም በደንብ ሊያስብ ይገባል። የአማራ ህዝብም ለምንድን ነው ስቃዩ የተራዘመው? ለምንድን ነው ልጆቻችን መስዋዕትነት እየከፈሉ ነው? ለምንድን ነው እንደዚህ የሆን ነው የሚለውን በደንብ መጠየቅ አለባቸው። እነዚህ ሰዎች ላይ በአንድም ይሁን በሌላ የአማራ ህዝብ አቋም መያዝ ይገባዋል። የአብይ ባሪያዎች ናቸው። ባሪያ ሆነው የአማራን ህዝብ አሳልፈው እየሰጡ ያሉት። ለዚህ ነው አብይ አመሰግናቸዋለሁ ያሉት። አሁንም ይፈራል። ደግሞ እኮ ያው እሱም የበታችነት ስሜት አለበት እኮ፣ የሆነ ከደም ከአጥንት ውስጥ የገባች የበታችነት ስሜት ስላለው አማራን እንደዚህም አድርጎ አሁንም ይፈራል። ውስጣችሁ የሆነ የተጠለፈ መዋቅር አለና እሱን ማጥራት አለብን ብሎ አሁን በስብሰባ እያሻቸው ነው። አሁን ለሚቀጥለው ጉባኤ እነዚህ የተባሉትን አንዳንድ ሰዎችን ከስራ ለማሰናበትና ከኃላፊነት ዞር ለማድረግ እየሰራ እንደሆነም ሰምተናል።
መሳይ መኮንን እነዚህን ባለስልጣናት የተቸበት የራሱ ምክንያት ይኖረው ይሆናል። ነገር ግን ፋኖች ራሳቸው ያመኑትን አግባብ ያልሆነ ስራ ሲተች ወንጀላቸውንም ሲያጋልጥ ተሰምቶ አያውቅም። ይሄ መሳይን ለመተቸት አሊያም ስሙን ለማጥፋት የተሰነዘረ ሐሳብ አይደለም። አንዱን ጥሎ ሌላውን አንጠልጥሎ ጉዞ እንዳይበጅ ከመገንዘብ እንጂ። እነ መሳይ መኮንን ችላ ያሉት የወሎ ፋኖ ጉድ ግን 11ኛው ሰዓት ላይም ቢሆን እንዲህ መጋለጥ ጀምሯል።
የ21 ሚሊዮን ብር የሌብነት ሰነድ የኛ ጓደኞች እጄ ላይ አለ። አንላቀቅም። ሴት ለሶስት አልተደፈረችም። የኛ ሰው አልደፈራችሁም። የመጣብንን መከራ ተሸክሜው ነው ያለው። ጤፍ አልሰረቅንም፣ ፍሪጅ ተሸክመን አልመጣንም። ጤፍ እኔ የራያ ማንነት አስመላሽ ኮሚቴን ከአዲስ አበባ መጥቼ መሰረትኩ። ነገ የጨርጨርን ሰው አማራ ነህ ስለው የወሎ ፋኖ ነው የሰረቀኝ ብሎ ቢመጣ እኔ አማራ ነህ ልለው ነው? አንድ ሆቴል ሙሉ ፍሪጅ አልተሰረቀም፣ አንሶላ አልተሰረቀም። ጁንታው ያላደረገውን የጥሙጋ ትምህርት ቤት ማን ነው የዘረፈው? ሶስት ዱላ ነው የመጣብኝ ልጆች። ቄልባውን የማያውቀው ሰው እስላም ሆኖ መጣና ደጋውን ክፍል ክርስቲያን፣ ቆላውን ክፍል እስላም አድርጎ ሊያፋጀን ተነሳ። ይሄን የሚላላኩት የኛ ውስጥ ያሉ ልጆች ናቸው። እያንዳንዷ የሌብነት ሰነድ የመረጃ ክፍሉን የምመራው እኔ። እኛ ለአማራ ልንታገል አላማጣ ላይ ገብቶ ባለሽርጡ መኪና ግጥም አድርጎ ስድስት ሞተር ጭኖ ወጣ። ፎቶ ሲነሳ እንኳን አልታወቀም፣ አላዩትም። ማን ያስወረዳቸው? ደጀን ብርጌድ አስወረደ። ከነ ሞተሩ ፎቶ አነሱ። 86 ኩንታል አንድ ገበሬ ቤት ውስጥ ተሰርቆ ወጣ። ያው ፍጅቱን ሰምታችኋል። ለእኔ ሁለት ይደርሰኛል፣ ለአንተ ሶስት ይደርስሃል። በርስ በርስ ይፋጁ ነበር። 46 ላፕቶፕ አንድ ቤት ውስጥ፣ አንድ ትምህርት ቤት ውስጥ፣ ጁንታው ያልዘረፈው ትምህርት ቤት ውስጥ ተሰርቆ ወጣ። የኔ ጓደኞች ናቸው ተቀብለው የሸጡት እኮ።
ወደ ተነሳንበት ጉዳይ እንመለስ። ቀጥተኛ ተጋጣሚያቸው የሆነውን መንግስትን ትተው ወደ ጎን ወደሚታኮሱት ሚዲያዎችና ባለቤቶቻቸው ፍጥጫ። የዚህ ሰሞን የጎንዮሽ ፍትጊያው ምስሎች ደግሞ ሀብታሙ አያሌውና መዓዛ መሐመድ፣ ኢትዮ 360ና ሮሃ ሚዲያ ናቸው። የነገሩ መነሻ ደግሞ ብርጋዴር ጄኔራል ተፈራ ማሞ እስክንድርን ከትግል ዘወር ማድረግ ያስፈልጋል አሉ የሚል መረጃ መሰራጨቱ ነው። የዚህ መረጃ ባለቤት ሮሃ ሚዲያ ሲሆን ተቺው ደግሞ ኢትዮ 360 ነው። አስቀድመን የመዓዛ መሐመድ ሚዲያ ያሰራጨውን መረጃ በጥቂቱ እናዳምጥ።
የአማራ ፋኖ አንድነትን ለማጽናት በመታገል ላይ ያሉት ጀኔራል ተፈራ ማሞ አንድነቱ እንዳይሳካ አድርጓል ያሉትን ምክንያት አሳወቁ። ብርጋዴር ጀኔራል ተፈራ ማሞ ፋኖን ከተቀላቀሉ ጀምሮ የአማራ ፋኖ አንድነት እንዲመጣ ከፍተኛ እንቅስቃሴ ሲያደርጉ እንደነበር ይታወቃል። በሸዋ የሚገኙ የፋኖ ኃይሎችን ተቀላቅለው እየታገሉ የሚገኙት ጀኔራል ተፈራ ማሞ የአማራ ፋኖ አንድ እንዲሆን ከሌሎች የፋኖ መሪዎች ጋር በመሆን ጥረት ቢደረግም እስክንድር ነጋ ግን ፈቃደኛ ሊሆን አልቻለም ማለታቸውን ሀዲስ ሚዲያ ዘግበዋል። እንደ ሀዲስ ሚዲያ ዘገባ ከሆነ የአማራ ፋኖን አንድነት እውን ለማድረግ እስክንድር ነጋን ከትግል ሜዳው ማስወጣት ያስፈልጋል ብለዋል ጀኔራሉ።
ይህ ነው እንግዲህ ሀብታሙንና መዓዛን አይንና ናጫ ያደረጋቸው ጉዳይ። ለመሆኑ ጀኔራል ተፈራ ማሞ እንዲህ ብለዋል ወይ? የአንድ ሰሞን ሰበር ዜና፣ የአንድ ወቅት ብርቅዬ መረጃ ነበረ። የብርጋዴር ጀነራል ተፈራ ማሞ ፋኖን የመቀላቀል ጉዳይ። ጀነራሉ በዕለተ ሰንበት ከደጀ ሰላም መልስ ነው አሉ የገቡበት የጠፋው። ባለቤታቸው ወይዘሮ መነን ደንግጠው የት እንደገባው አላውቅም፣ ማንንስ እጠይቃለሁ የሚል አጭር ማስታወሻ በፌስቡክ ገጻቸው ላይ ማስፈራቸውን ተከትሎ አንዳንድ ውሳኔዎች ከቤተሰብም ቢሆን ይደበቃሉ የሚል ሰም ለበስ ማጽናኛ ነበር የደረሳቸው። ከዚህ የወይዘሮ መነን መልእክት በኋላ በእርግጥስ ጄኔራሉ የት ነው ያሉት የሚለው ጥያቄ እንደተጠበቀው አጓጊ ሆኖ አልቆየም ነበረም። ውስጥ አዋቂዎች ነን፣ መረጃው አለን የሚሉ ሰዎች ብርጋዴር ጀነራል ተፈራ ማሞ ፋኖን ተቀላቅለዋል ማለት ጀመሩ። ነገር ግን ይህን ጉዳይ የሚቀድሙ የጄኔራሉ የውጭ ጉዞ እቅድ የፈተላቸው ሴራዎችም ነበሩ። ብርጋዴር ጄኔራል ተፈራ ማሞ የሰሜኑ ጦርነት ወቅት ህወሓት መራሹን ኃይል ድባቅ ለመምታት አገር ጥሪ ባቀረበችላቸው ወቅት ከነሚያነክስ እግራቸው ከዘራ እየተመረኮዙ ነበረ የአማራ ክልልን ልዩ ኃይል ለመምራት ወደ ግንባር ያቀኑት። በዚያ ቆራጥ እርምጃቸው የተነሳ ከሊቅ እስከ ደቂቅ ያለው ሁሉ ጀግና እያለ የሞግሳቸው፣ ድንቅ የአመራር ጥበባቸውንና ብርቱ ክንዳቸውን ያቀመሷቸው ሰዎች ሳይቀሩ የደነግጡባቸው ወታደር ናቸው። ብርጋዴር ጀነራል ተፈራ ማሞ ከዚህ አይነቱ ለታሪክ ከሚቀመጥ ገድል በኋላ ከመንግስት ጋር የገቡበት እሰጥ አገባ በእስር የታጀበ ነበረ። ከዚያም በፊት ቢሆን የናሳምነው ጽጌና አምባቸው መኮንን ትኩሳት ባህር ዳርን ሲፈጃት ሰሞን ታስረው ከነበሩ ተጠርጣሪዎች ውስጥ የሚካተቱ ናቸው። ጀነራሉን ለዳግም እስር ያበቃቸው ጉዳይ ምን እንደሆነ አሁንም ድረስ በእርግጠኝነት ለማወቅ ቢያዳግትም በተለያዩ ሚዲያዎች እየቀረቡ የሚሰጧቸው አስተያየቶች ምናልባት በመንግስት ሹማምንቱ ዘንድ የተወደደላቸው አይመስልም ነበረ። ጀነራሉ ሲያሻቸው ፌዴራል መንግስቱን፣ ደስ ሲላቸው የክልላቸውን አመራር ይተቹ ነበረ። እንዲህ ካሉ ትችቶች በኋላ ጀነራሉ በእስር ላይ ቆይተው ነበር። ብርጋዴር ጀነራል ተፈራ ማሞ መንግስት በሽብርተኝነት ፈርጆት የነበረውን ኃይል ድባቅ በመቱ፣ በተጠሩበት ቦታ ተሰልፈው ተዋግተው ባዋጉ የብድራታቸው ምላሽ እስር መሆን ነበረበት ወይ የሚል ጥያቄ ታዲያ በርካቶችን በመንግስት ላይ እንዲያቄሙ ያደረጋቸው ጉዳይ ነበረ። ተፈራ ማሞ የአማራ ክልል ልዩ ኃይልን እንዲመሩ በተመረጡበት ጊዜ ስለ ህወሓት የነበራቸው አቋም ጠንከር ያለ ነበረ። 250 ሺህ ኃይል አሰልፎ ጦርነት ውስጥ የገባው ህወሓት ቀዳሚ ጠላቱ አድርጎ የተነሳው አማራውን ነው በማለት በወቅቱ መንግስት አምርሮ ይታገለው የነበረውን ቡድን መሬት ላይ ባለ ክንዳቸው ብቻ ሳይሆን በመገናኛ ብዙሃን ድምፃቸው ጭምር ይታገሉት ነበረ። ከዚህ ሁሉ የእጅና ጓንት ትብብር በኋላ ነው እንግዲህ ጄኔራሉና የመንግስት ሰዎች መቃቃር የጀመሩት። ብርጋዴር ጄኔራል ተፈራ ማሞ አሁን ተቀላቅለውታል ስለተባለው ፋኖ የነበራቸው አቋምም ብዙ የሚያነጋግር ነበረ። ፋኖ እንዳሁኑ ጉልበት ሳያወጣና ሳይጠናከር፣ መንግስትን ከአንድ ዓመት በላይ ለሚደርስ ጊዜ የሚገዳደር ክንድ ሳያፈረጥም በፊት ገና በእንቁላሉ ጊዜ መሆኑ ነው ጄኔራሉ ስለ ፋኖ ተናግረው ነበረ። በወቅቱ የነበረው ሁኔታ በፈጠረው ስጋት ምክንያት ፋኖች ልምምድ መጀመራቸው የሚበረታታ መሆኑን እንዲያውም ድጋፍ እንደሚያስፈልጋቸው ጭምር ይናገሩ ነበረ ብርጋዴር ጄኔራል ተፈራ ማሞ። ጄኔራሉ እንዲህ ባሉ አነጋጋሪ ጉዳዮች የታጀቡ በርካታ ቃለ መጠይቆችን ከሰጡ፣ ከአማራ ክልል ልዩ ኃይል አዛዥነትም ከተነሱ በኋላ በጄኔራሉ ሕይወት ላይ ያጋጠሙት ሁለት ትልልቅ ክስተቶች እስርና የውጭ አገር ጉዞ መታገድ ናቸው። ከወቅቱ ሹማምንት ጋር ውስጠ ወይራ በሆነ ቅያሜ ከተቃቃሩ በኋላ የጎበኛቸውን እስር ሲጨርሱ የጄኔራሉ የመጀመሪያ ስራ የነበረው ለሕክምና ወደ ውጭ ለመጓዝ ቅድመ ሁኔታዎችን ማመቻቸት ነበረ። እናም እግራቸው ውስጥ ገብቶ በቀረ ጥይት ምክንያት ለማነከስ የተገደዱት፣ ለጉዟቸውም ከዘራ መጠቀምን የሚያዘወትሩት ሰው ሕክምናው የሚሰጥበትን አገር ወጪያቸውን የሚሸፍኑላቸውን አካላት አነጋግረው የሚጠበቅባቸውን formality ሁሉ አሟልተው ወቅቱ ሲደርስ አዲስ አበባ ቦሌ አየር ማረፊያ ሲደርሱ ግን ፊት የሚነሳቸው በዛ። የእርሶ ጉዳይ ከእኛ አቅም በላይ ነው፣ የበላይ አካል እጅ አለበት ባዩም በረከተ። ለመሆኑ መንግስት እንደ ብርጋዴር ጀነራል ተፈራ ያሉ ሰዎች ውጭ ሄደው ሕክምናቸውን ቢከታተሉ ምን ይጎዳል የሚል ጥያቄም ተነሳ። አንድ ሰሞን የህዝብ ተወካዮች ምክር ቤት አባላትን ጊዜ ያደረጉ አዋጆች በተከታታይ ይጸድቁ እንደነበረ ይታወሳል። ከእነዚህ አዋጆች መካከል ግለሰቦች ከሀገር ለመውጣት ሲሞክሩ የመከልከል ብቸኛ ስልጣን የነበረውን ፍርድ ቤት ኃላፊነቱን ለሌሎች የኢሚግሬሽን ክፍሎች ያካፈለ ነበረም። መንግስትን በዚህ ደረጃ የሚያሰጋው የታዋቂ ሰዎችና የፖለቲከኞች ከሀገር መውጣት ጉዳይ አንዱ ሰበብ ሕክምና ነው። በዚህ በኩል የመንግስት መዋቅር አካል የሆኑ ሰዎችም ጭምር በሕክምና ሰበብ ከሀገር እየወጡ ሲያሻቸው በዚያው የሚቀሩ ካልሆነም ዶላር በትነው በ shopping ተንበሽብሸው የሚመለሱ በርካቶች ናቸው። እናም መንግስት በመከላከያ ሰራዊት ስር የሆነ ዘመናዊ ሆስፒታል ገንብቻለሁ፣ ከአሁንም በኋላ ማንም ባለስልጣን ወደ ውጭ ሄዶ መታከም አይችልም የሚል ቀጭን ትዕዛዝ አስተላልፎ ነበር። ይህ ከጠቅላይ ሚኒስትሩ አንደበት ለባለስልጣናቱ የተላለፈው መልእክት ግልባጩ ለሌሎች ወገኖች መሆኑ ግን ግልጽ ነው። ይህም ቢሆን ግን መንግስት ከሰዎቹ ከሀገር መውጣት ጋር በተያያዘ የሚያድርበትን ስጋት ሙሉ ስዕል የሚሰጠን አይደለም። በቅርቡ እንኳን ታዋቂው የኪነ ጥበብ ባለሙያ አማኑኤል ሀብታሙ ከእስራኤል ጉዞ ተናጥቦ ወህኒ ከርሞ እንደነበረ ይታወሳል። ታዲያስ መንግስትን እንዲህ እንዲጨክን ያስገድደው የቀድሞ ልምዶቹ የትኞቹ ናቸው የሚሉም አሉ። ለምሳሌ በዘመነ ኢህአዴግ ጊዜ ሀብታሙ አያሌው የኢህአዴግ መራቢያ አካሌ ላይ ሃይላንድ አንጠልጥሎብኝ ከጥቅም ውጭ ሆኛለሁ ብሎ ለሕክምና አሜሪካ ሄደ። አሁን ከሄደበት አሜሪካ ለዘመድ ጥየቃ እንኳን ወደ አገር ቤት የማይመለስ ብርቱ ተናጋሪ ሆኖ መንግስትን ባገኘው አጋጣሚ ሁሉ የሚተች የለየለት የሚዲያ ሰው ሆነ። የውስጥ መረጃዎች የሚጠቁሙት እውነት ከሆነ ተበላሽቻለሁ ይል የነበረው ሀብታሙ ግን አሁን ወልዶና ከብዶ እየኖረ እንደሆነ ነው የሚናገሩት። በቅርብ ዓመታት ውስጥ ደግሞ ለልብ ሕክምና አሜሪካ መሄድ አለብኝ ብለው ነገር ግን በመንግስት ተከልክለው በመጨረሻም የተሳካላቸው አቶ ልደቱ አያሌው ናቸው። አቶ ልደቱ ጉዟቸው ለሕክምና እንደሆነ ተናግረው በአጭር ጊዜም እንደሚመለሱ አሳውቀው ቢሆንም የሄዱት ከዚያም ባሻገር ከአንድም ሁለት ጊዜ ወደ አገር ቤት የምመለስበት ቀን ቀርቧል እያሉ ቢያውጁም ይኸው አሁን ድረስ እርሳቸውን የበላ ጅብ አልጮህ ብሏል። ይልቅስ ለሕክምና በሄዱባት አገር አሜሪካ የሽግግር መንግስት ጽንሰ ሐሳብ የሚያረቁ፣ የዶክተር አብይን መንግስት በብርቱ የሚተቹ ሆነው ነው የተገኙት። በእርግጥ ከሰሞኑ ወደ አገሬ ለመግባት ትኬት ቆርጫለሁ ብለው ማወጃቸውን አልዘነጋንም። እነዚህንና ሌሎችንም በርካታ ክስተቶች ለማሳያነት ማንሳት ይቻላል። እናም መንግስት እንዲህ አይነት ስጋቶች ስላሉት ይመስላል ወደ ውጭ ሀገር ለመሄድ ጥያቄ በሚያቀርቡ ታዋቂ ሰዎችና ፖለቲከኞች ላይ ኮስተር ያለ ፖሊሲ ነው የሚከተለው። እናም ብርጋዴር ጀነራል ተፈራ ማሞ አላስቆም አላስቀምጥ ካላቸው ህመም በሕክምና ይገላገሉ ዘንድ የወጠኑት የእስራኤል ጉዞ በእነ ሀብታሙና ልደቱ አያሌው አይን ታይቶ ተከለከሉ። ይህ ጉዳይ እልህ ውስጥ ያስገባቸው የሚመስሉ ጄኔራሉ ታዲያ ድንገት ፋኖን ተቀላቀሉና አሁን ድረስ በየጫካው የሚዋጉ የመንግስት ቀጥተኛ ተቃዋሚ ሆነዋል። እኚህ ሰው ናቸው እንግዲህ ቀደም ሲል መዓዛ መሐመድ በምትመራው ሚዲያ በኩል እስክንድር ነጋን ከትግሉ ዞር ማድረግ ያስፈልጋል ብለዋል ተብሎ የተነገረላቸው። ይህ ነገር ያልተዋጠለት ሀብታሙ አያሌው ደግሞ ሁኔታውን ሳጣራ ወሬው ውሸት ሆኖ አገኘሁት ይለናል።
ጀነራሉ እንዲህ አይነት ንግግር አድርጎ ከሆነ ምንድን ነው መነሻው መጠየቅ አለብን ብለን ሞከር ለማግኘት። እኔ ወደ ሚዲያ ላለመውጣት በተለያየ መንገድ ምክንያት ወስኜ እየወጣው አይደለም። በተአምር ከአንደበቴ እንደዚህ አይነት ነገር አልወጣም አለ። ስለዚህ ምንድን ነው purpose ኡ ካላችሁ የማን ነው ስም ጠርቼ አላውቅም። የመዓዛ መሐመድ ናት። ይሄ ሚዲያው የእሷ ነው። ተፈራ ማሞ ጀነራሉ ያልተናገረውን ተናግሯል ብሎ ዜና ሰርቶ ቀውስ መፍጠር ማን እንዲያተርፍ ከመፈለግ እንደሆነ ግልጽ አይደለም። እኔ አንዳንዶቹ እስክንድርን ቢያገኙት ፊት ለፊት ተኩሰው ገለው መቃብሩ ላይ እስክስታ መውረድ የሚፈልጉ ይሄ የሚያስደስታቸው ሁኖ መገኘታቸው it's amazing በጣም። አሁን ያልተናገረን ሰው እንደተናገረ አድርጎ ጀነራሉ ተናግሮ ቢሆን okay፣ እንደው ተናግሮም ቢሆን ምንድነው ምክንያቱ፣ ይሄ ነገር ከዚህ በኩል ምላሽ ሲሰጥ ምን ይፈጠራል ብሎ መጠየቅ ያስፈልግ ነበር። ያም አይደለም ግን ፈጽሞ ጀነራል ተፈራ ማሞ ያልተናገረውን ነገር እንደተናገረ አድርጎ እሱን production አድርጎ ቀደም ብሏል። በነገራችን ላይ ቀደም ብሎ ከሳምንት ከ15 ቀን በፊት በተለያዩ የዩቲዩብ ቻናሎች መጀመሪያ ውስጥ ለውስጥ ይሄንን ነገር ለማዛመት ተሞከረ እና ሰው የሚገዛው ጠፋ። በቃ ሰምቶ ኤጭ ብሎ ተወው ማለት ተብሎ ተብሎ ሲያቅት እስቲ ደግሞ ቀጥታ በራሴ ልምጣ። አሁን በስር ሌላ ነገር ይሰራል አለውን ሲል ደግሞ እንደዚህም ይደረጋልና በጣም ነውረኝነት ልኩን እያለፈ ስለሆነ I think ብዙ የሚያነጋግሩ ጉዳዮች ወደፊት እየመጡ ይመስለኛል። በዚህ ልክ መነጋገር የሚያስገድዱ ሁኔታዎች እየመጡ ይመስለኛል። Purposefully በጣም ያልፈለጉትን ለማጥቃት ገንዘብ ከፍሎ አባብሎ እባካችሁ ይሄን ተናገሩልኝ፣ ምንድን ነው የግል ችግር አለ? ምን አሁን ይሄ ልጅ ለትግል የወጣ ነው። ሁሉን ትቶ ለትግል የወጣ ነው። ምንድን ነው ማለት አሁን እሱን ለማጥፋት ይሄን ያክል ቀን ከሌሊት አቅዶ መስራት ምንድን ነው ለማትረፍ የፈለገችው የሚለው እኔ ሊገባኝ አልቻለም። ይሄ የዛ የቀን ከሌት ስራ ውጤት ነው ብዬ ስለማምን በነገራችን ላይ የግል እምነቴ የግል አመለካከቴ ነው። ለዚህ ደግሞ በማናቸውም መድረክ ምላሽ ለመስጠትም ገቶ ያለው አካል ካለ መከራከር የሚችል ካለ ለመሞገት ዝግጁ ነው።
ይሄ ነው የዚህ ሰሞን ለአንድ አማራ ቆመናል የሚሉ የውጭ ሀገር ሚዲያዎች ፋሽን። እርስ በርስ እየተዋጉ የጦርነት ሜዳውን ሰንኮፍ እየነቀሉ እነርሱ ጠላታችን ለሚሉት መንግስት መደላደል መፍጠር።